ቀጥታ ትሄዱና ከዛ በመጀመሪያው መታጠፊያ አይደለም የምትታጠፉት፣ not on the first road, on the second road ነው የምትታጠፉት። ከዛ ቤተ መጽሐፍት ቀጥሎ ነው ለማለት it's next to the library። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን መንገድ ላይ ሆናችሁ ሊሆን ይችላል፣ ወይም ደግሞ ሰው በስልክም ደውሎ ሊሆን ይችላል፣ አቅጣጫ ሊጠይቃችሁ ይችላል። ወይም ይህ ቦታ የት ነው፣ እዛ እንዴት መድረስ እችላለሁ፣ እዚህ ጋር ነኝ ያለሁት ብሎ ሲጠይቃችሁ ወይም ብላ ስትጠይቃችሁ እናንተ ደግሞ በእንግሊዘኛ እንዴት አድርጋችሁ አቅጣጫ በቀላሉ መስጠት እንደምትችሉ ለመመልከት እንሞክራለን ማለት ነው። ስለዚህ ዛሬ የተለያዩ ምሳሌዎችን ለማየት እንሞክራለን እና እስኪ እንጀምር። በቅድሚያ የምንመለከተው መልስ "It's on the corner of the street" የሚለውን ነው። Corner ማለት ጥግ ላይ ማለት ሲሆን ለምሳሌ የቤታችሁ አራት ማዕዘን አለ አደለ ግንቡ፣ ከዛ በኋላ እሱን ምንድን ነው corner ላይ ነው ስትሉ ጥግ ላይ ነው እንደማለት ነው። ነገር ግን መንገድ ላይ "It's on the corner of the street" ስትሉ ልክ አስፓልቱን ጨርሳችሁ እዛ ጥግ ላይ ነው፣ ጫፍ ላይ ነው ብላችሁ ለመግለጽ ይረዳችኋል። ስለዚህ ያ ሰው የጠየቃችሁ ቦታ የሚገኘው ልክ አስፓልቱን ጨርሶ ጫፍ ላይ ወይም መጨረሻ ላይ ወይም ጥግ ላይ የሚገኝ ከሆነ "It's on the corner of the street" ብላችሁ መግለጽ ትችላላችሁ። Street የምንለው አስፓልቱ ወይም መንገዱን ለመግለጽ ነው። ስለዚህ ያ ግለሰብ ወይም ያቺ ግለሰብ የጠየቀቻችሁ ወይም የጠየቃችሁ ቦታ አስፋልቱ ዳር ላይ ወይም ጫፍ ላይ መጨረሻ ላይ ከሆነ "It's on the corner of the street" ብላችሁ በዚህ መልኩ የተጠየቃችሁትን ቦታ በቀላሉ መግለጽ ትችላላችሁ ማለት ነው። ስለዚህ it's on the corner of the street። ሁለተኛ ደግሞ የምናየው ወደ ቀኝ ታጠፍ ወይም ወደ ግራ ታጠፊ ለማለት የሚያስችለን ነው። ይሄ በጣም ቀላሉ expression ነው። ስለዚህ ለምሳሌ turn left ልትሉ ትችላላችሁ። Turn left ማለት ወደ ግራ ታጠፍ ማለት ነው። በስተግራ በኩል ያለው ነው turn left የሚለው፣ በአማርኛ ማንበብ ትችላላችሁ። እና በስተግራ በኩል ያለችዋን ቀስት አያችኋት አይደል? ስለዚህ እናንተም ወደ ግራ እያመለከታችሁ turn left ስትሉ this is easy። በቃ turn ማለት መዞር ነው። Left ደግሞ ማለት ግራ ነው። ስለዚህ እናንተ turn left ስትሉ ወደ ግራ ዙር እያላችሁ ነው። ስለዚህ this person is almost there፣ ይህ ሰው almost ደርሷል፣ እየደረሰ ነው። ስለዚህ ወደ ግራ መዞር ብቻ ነው የሚጠበቀው። ወደ ቀኝ ከሆነ ደግሞ ታች በኩል ያለችዋን statement turn right ትላላችሁ። ያ ማለት ወደ ቀኝ ታጠፍ ወይም ወደ ቀኝ ታጠፊ ማለት ነው። Right በጣም ብዙ ትርጉሞች አሉት። በዚህ ጊዜ right ቀኝ ተብሎ ይተረጎማል። Turn ማለት ደግሞ ልክ ከላይ እንደተመለከትነው መዞር ነው። ስለዚህ turn right ወደ ቀኝ ዙሪ ወይም ወደ ቀኝ ዙር፣ turn left ወደ ግራ ዙር ወይም ወደ ግራ ዙሪ። ሌላኛው ደግሞ ዝም ብለህ ቀጥታ ወደፊት ሂድና ከዛ በኋላ ወደ ግራ ታጠፍ ለማለትስ እንዴት እንላለን? Go straight ahead and turn left ልንል እንችላለን። Go straight ahead ማለት በቃ ቀጥ ብለህ ዝም ብለህ ሂድና and turn left፣ ከዛ ወደ ግራ ታጠፍ ማለት ነው። ስለዚህ go ማለት መሄድ ነው። ወይም ደግሞ በዚህ ጊዜ go ስንል ሂድ እያልን ነው ወይም ሂጂ እያልን ነው። ወዴት ነው እነኚህ ሰዎች እንዲሄዱ እየነገርናቸው ያለ ነው? Straight ahead፣ straight ብቻውን ቀጥታ ማለት ነው። ግን go straight ahead ስንል ብዙ ጊዜ ለምሳሌ በእጃችን እየጠቆመን በቃ ወደዚህ ቀጥታ ዝም ብለሽ ሂጂ፣ go straight ahead፣ ከዛ በኋላ and turn left፣ ከዛ ቀጥታ ከሄድሽ በኋላ turn left፣ ወደ ግራ ታጠፊ ብለን አቅጣጫውን በዚህ መልኩ መግለጽ እንችላለን። ስለዚህ አንዳንድ የምትናገሩት አቅጣጫ ወይም የምትናገሩት ቦታ ሁለት አይነት አቅጣጫ ሊኖረው ይችላል። ስለዚህ ይህንን በ and ታያይዙትና go straight ahead ቀጥታ ወደፊት ሂድ ወይም ቀጥታ ወደፊት ሂጂ፣ ከዛ በኋላ and turn left፣ ከዛ ወደ ግራ ታጠፍ ወይም ወደ ግራ ታጠፊ። አሁን ደግሞ የምንመለከተው take the second road on the right የሚለውን ነው። Take the second road ማለት ለምሳሌ እኛ ሰው ሰፈር ሄደን ከዛ የከሌ ቤት ወይም ይህንን የት ማግኘት እችላለሁኝ ስትሉ ሂጂና ከዛ በኋላ በሁለተኛው መታጠፊያ ወደ ቀኝ ታጠፊ ወይም ወደ ግራ ታጠፊ ተብላችሁ አታውቁም? ልክ እንደዛ ነው። ይሄም take the second road ማለት ሁለተኛውን መንገድ ያዢና ማለት ነው። ያ ማለት ለምሳሌ ቀጥታ ትሄዱና ከዛ በመጀመሪያው መታጠፊያ አይደለም የምትታጠፉት፣ not on the first road, on the second road ነው የምትታጠፉት። በሁለተኛው ቅያስ ወይም ደግሞ በሁለተኛው ቀጣይ በምታገኙት በሁለተኛው ማስገቢያ በሱ መንገድ ትሄዱና ከዛ ወደ ቀኝ ነው ወደ ግራ ነው የምትዞሩት? ነው ወደ ቀኝ ነው የምትዞሩት፣ on the right። ስለዚህ በስተቀኝ በኩል ትሆኑና በሁለተኛው በኩል ያለችዋን ቅያሽ ወይም ያ ቅያሽ ቅያስ ቅያስ በእሷ ጋር ትዞራላችሁ። So take the second road on the right፣ በስተቀኝ በኩል ያለውን ሁለተኛ መንገድ ይዛችሁ በዛ ጋር ዙሩ እንደማለት ነው።
አሁን ደግሞ የምናየው አማራጭ ለምሳሌ ፊት ለፊታችሁ አደባባይ ወይም ደግሞ መስቀለኛ መንገድ ሊኖር ይችላል። ስለዚህ አደባባዩም ብዙ ጊዜ መስቀለኛ መንገድ አይደለ፣ አራት ነው ያለው፣ አራት አማራጭ ነው ያለው። ስለዚህ በዚህን ጊዜ usually ቅልል እንዲለን መስቀለኛ በሚለው እንያዘው። ስለዚህ መስቀለኛ መንገድ ላይ ከቆምን እዛ ጋር take left at crossroad ልንል እንችላለን። Crossroad መስቀለኛ መንገድ ማለት ነው። ያ ማለት እናንተ ያላችሁበት መንገድ አለ፣ ወደፊት ለፊት የሚያስኬዳችኋል። ስለዚህ እሱ ሁለት አቅጣጫ ነው። ከዛ ወደ ግራና ወደ ቀኝም አለው ማለት ነው። ስለዚህ take left at crossroads የምንለው እዛ መስቀለኛ መንገዱ ጋር ስትደርሺ ወደ ግራ ታጠፊ ወይም ወደ ግራ ታጠፍ ለማለት ነው። ስለዚህ take left ስንል እዚህ ጋር take መውሰድ ነው፣ ግን take left የሚለውን expression የምንጠቀመው ወደ ግራ ታጠፍ ወይም ወደ ግራ ሂድ ለማለት በምንፈልግበት ጊዜ ነው። የቱ ጋ ነው የሰው ወደ ግራ የሚታጠፍ ወይም ወደ ግራ የሚሄደው? At crossroads፣ መስቀለኛ መንገዱ ላይ ልክ እዛ ጋር ስትደርስ እዛ ድረስ ሂድና ከዛ take left at crossroad፣ ወደ ግራ ታጠፍ። አንዳንድ ጊዜ ደግሞ ቅርብም ሊሆን ይችላል እና ብዙም explanation ላይጠበቅብን ይችላል ወይም ደግሞ ብዙም ማብራራት ላይኖርብን ይችላል ማለት ነው። ስለዚህ when that time comes በዛን ጊዜ እንዴት አድርጋችሁ አስተያየት አቅጣጫ ትሰጣላችሁ? Take this road ልትሉ ትችላላችሁ በቀላሉ። Take this road ማለት በቃ ይህንን መንገድ ይዘህ ብቻ ሂድ እንደማለት ነው። Take ማለት ልክ ቅድም እንዳየነው መውሰድ ነው። ስለዚህ በዚህ ጊዜ እንደ መያዝ ነገር ነው የሚቆጠረው። ስለዚህ road ማለት ደግሞ መንገድ ነው እና ለምሳሌ እናንተ ወደ ቀኝ እያመለከታችሁ ሊሆን ይችላል። Take this road ስትሉ በዚህ ጋር ሂድ እንደማለት ነው። ለምሳሌ አንዳንድ ሰፈር ውስጥ ገብታችሁ በዚህ ጋር በቃ በዚህ ጋር ዝም ብላችሁ ሂዱ ይሏችኋል አይደለ? Then ባንክ ከሆነ ለምሳሌ ዝም ብላችሁ ያንን መንገድ ይዛችሁ ስትሄዱ ባንኩን ታገኛላችሁ። ቤተ መጻሕፍትም ከሆነ ትምህርት ቤትም ከሆነ በዛ መልኩ ልክ ያንን መንገድ ይዛችሁ ስትሄዱ ስለምታገኙት እነሱ በቀላሉ take this road ብለው ሊነግሯችሁ ይችላሉ። ስለዚህ እናንተም በዚህ ይህን መንገድ ይዘህ ዝም ብለህ ሂድ ለማለት take this road ብላችሁ መግለጽ ትችላላችሁ። ሌላኛው አማራጭ ደግሞ ለምሳሌ እነሱ የጠየቁት ቤት ከሆነ ከሚታወቅ ቦታ አጠገብ ሊሆን ይችላል። ለምሳሌ እናንተ ሰፈር ትልቅ ቤተ መጽሐፍት ካለ፣ በመጀመሪያ እድለኛ ናችሁ ሰፈራችሁ ትልቅ ቤተ መጽሐፍት ካለ። ስለዚህ ከዛ ቤተ መጽሐፍት አጠገብ ነው ወይም ልክ ከዛ ቤተ መጽሐፍት ቀጥሎ ነው ለማለት it's next to the library ማለት ትችላላችሁ ማለት ነው። ስለዚህ next ቀጣይ እንደማለት ነው። ስለዚህ ለምሳሌ ተራ እየጠበቃችሁ next ከተባለ ቀጣይ ሰው ና እንደማለት ነው። Next ቀጣይ ና እንደማለት ነው እና በዚህ ጊዜ it's next to the library ስንል ከ library ው ቀጣይ ያለው ቦታ ነው እንደማለት ነው። ስለዚህ ለምሳሌ ከእናንተ ቤት ያለው ጎን የጎረቤታችሁ ቤት it's the next house፣ ቀጣዩ ቤት ነው ወይም ከጎናችሁ ያለው ቤት ነው ማለት ነው። ስለዚህ ይሄ ከቤተ መጽሐፍቱ ጎን ነው ወይም ልክ ከቤተ መጽሐፍቱ ቀጥሎ ነው ብለን ለመግለጽ ከፈለግን it's next to the library ማለት እንችላለን። Library ቤተ መጽሐፍት ነው። ስለዚህ ከ library ው አጠገብ ነው። It's next to the library